የደብረ ታቦር ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተናን ለመስጠት መሰናዶውን አጠናቋል።
ተፈታኞችን ለማስተናገድ ከተዘጋጁ መፈተኛ ክፍሎች መካከል በአንደኛው ተገኝተናል። እንደምታዩት እዚህ ክፍል ውስጥ እንግዲህ በርካታ ወንበሮች በስርዓቱ ተቀምጠው ተፈታኞችን እየተጠባበቁ ነው የሚገኘው። እንግዲህ ዩኒቨርሲቲው የመፈተኛ ክፍሎችን ብቻ አይደለም፣ የተማሪዎች የመመገቢያ ክፍሎች፣ የመኝታ ክፍሎችና ሌሎችም አስፈላጊ የሆኑ መሰረተ ልማቶችን በማሟላት ተፈታኞችን እየተጠባበቀ ነው የሚገኘው። ዩኒቨርሲቲው በአጠቃላይ ወደ 33 ሺህ የሚሆኑ ተፈታኞችን ነው የሚያስተናግደው ማለት ነው።
የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ፣ የሴቶችና ማህበራዊ ሚኒስትርና የዩኒቨርሲቲው ስራ አመራር ቦርድ ሰብሳቢ ዶክተር ኤርጎጌ ተስፋዬ ከሌሎች የመንግስት የስራ ኃላፊዎች ጋር በመሆን የዩኒቨርሲቲውን የፈተና ቅድመ ዝግጅት ተዘዋውረው ጎብኝተዋል። የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግሬን ጋሻው ተቋሙ ፈተናውን በስኬት ለማጠናቀቅ በሚያስችል መልኩ ዝግጅቱን ስለማድረጉ ተናግረዋል።
የመኝታ፣ የምግብ እና ሌሎች አገልግሎቶች የምንሰጥባቸው ሁኔታዎችን አጠናቀን ጨርሰናል። ለዚህ ያህል ቁጥር የሚያስፈልጉ የመፈተኛ በወጣው ስታንዳርድ መሰረት የመፈተኛ ሁኔታዎችን አዘጋጅተን ተማሪዎቻችን በጣም መልካም የሆነ ቆይታ እንደሚኖራቸውና ፈተናቸውን በሰላም እንደሚያጠናቅቁ እምነት አለን። እነሱም ለዚህ ተዘጋጅተው እንደሚመጡ ተስፋ አድርጋለሁ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ ብሔራዊ ፈተናው በስኬት እንዲጠናቀቅ ከጸጥታና ከትራንስፖርት ጋር በተያያዘ አስፈላጊ ሁሉ እየተከናወነ ስለመሆኑ ጠቁመዋል።
ከቤታቸው ተነስተው ዩኒቨርሲቲ እስከሚገቡ ድረስ አንድ ችግር እንዳይፈጠር አድርገን ነው ዝግጅት እያደረግን ያለ ነው። Of course ዝግጅቱንም አጠናቀን አሁን በጥሩ ሁኔታ እንዳለ ነው የገመገምነው ማለት ነው። አንዱ ይሄ ነው። በሌላ በኩል ትራንስፖርት ስጋት ነበር፣ ሌሎቹ ስራዎችም ስለነበሩ፣ ነገር ግን ከዛ ስጋት ላይ ቆመን ስራ በመስራታችን አሁን ችግር ይገጥመናል ብለን አናስብም።
የሴቶችና ማህበራዊ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተቋሙ ያለውን አቅም አሟጦ የተጣለበትን ሀገራዊ ተልዕኮ ለመወጣት ያደረገው ዝግጅት መልካም መሆኑን ነው የተናገሩት።
የመፈተኛ ክፍሎቹም የተዘጋጁበት፣ አዳራሹም በቂ ብርሃን ያለበት፣ ወንበሮቹ ምቹ እንደሆኑ ማየት ችለናል። ከዛ በተጨማሪ የመመገቢያ አዳራሽ እጥረት እንዳይኖርም ተጨማሪ extension ተሰርቶ እንደዚሁም መኝታ ክፍሎቻቸውም ተዘጋጅተዋል። ስለዚህ hopefully በተሻለ ዝግጅት እየተጠበቀ ስለሆነ የተሻለ የመፈተኛ ጊዜ ይሆናል ብዬ አምናለሁ።
የትምህርት ሚኒስቴር ሚኒስትር ዴኤታው ዶክተር ፋንታ ማንደፍሮ በበኩላቸው በዚህ ዓመት የተጀመረው የፈተና አሰጣጥ ከፈተና ስርቆትና ኩረጃ ጋር ተያይዞ የትምህርት ስርዓቱ የገጠመውን ስብራት በመጠገን በኩል ፋይዳው የጎላ መሆኑን ጠቅሰው ለስኬታማነቱ ሁሉም ሊረባረብ እንደሚገባም ጠቁመዋል።
ተማሪዎች በዚህ ሂደት ውስጥ ሲያልፉ በትምህርት ዓለም ዝግጁ ሆነው መሄዳቸው ብቻ አይደለም። በትምህርት ዓለምም ካለፉ በኋላ በራስ ላበት በራስ ጥረት ማለፍ፣ ከሙስናና ከብልሹ አሰራር መጽዳት ማለት ነው። ስለዚህ ፈተናዎቻችን እንደ ሀገር የበዙብን የትምህርት ስርዓታችን በዚህ መልኩ በመፈተኑ ነው። መሰረታዊ ስብራት ገጥሞናል። በፈተና የነበረን ክብርን አውርደን በተለያየ መልክ ያኛውን ሰፈር ለመጥቀም ይህን ለመጉዳት በሚሉ እሳቤዎች መውረዳችን ራሱ ትምህርት በዚህ ደረጃ ዝቅ መደረጉ ዋጋ አስከፍሎናል። ስለዚህ ከእንግዲህ በላይ ከዚህ በኋላ ልንፈቅድ አይችልም የሚል እርምጃ ነው እየተሰራ ያለው።
ደብረ ታቦር ዩኒቨርሲቲ ላደረገው የፈተና ቅድመ ዝግጅት የአካባቢው ሕብረተሰብ አስፈላጊ ቁሳቁሶችን በመደገፍ ያደረገው ተሳትፎ የሚደነቅ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከደብረ ታቦር።